በዛሬው ፕሮግራም ከፍተኛ size ያላቸውን ቪዲዮዎች ጥራታቸው ሳይነካ resolution ኣቸው size ኣቸውን ብቻ እንዴት እስከ 90% ዝቅ ልናደርገው ወይም compress ልናደርገው እንደምንችል ነው ማሳያችሁ። እስከ መጨረሻው ድረስ ተከታተሉ።
ሰላም ተመልካቾቻችን፣ እንዴት ናችሁ? ዛሬም በአዲስ ቪዲዮ መጥተናል። ከዚህ በፊት እንደምታስታውሱት የፎቶ size እንዴት compress እንደምናደርግ አሳይቻችሁ ነበረ እና በዛም ቪዲዮ እስከ 6 ሜጋባይት የሚደርሱ፣ እስከ 6.6 ሜጋባይት የሚደርሱ ፎቶዎችን compress አድርገናል እና በዛም ተለቅ ያሉትን በጣም ትላልቅ የሆኑ size ኦችን እስከ 1 ሜጋባይት እና አምስት እና ሌሎቹን ደግሞ 5 ሜጋባይት እና ከዛ በታች የሚሆኑትን ደግሞ ወደ KB ቤት አስገብተን ነበረ። እና ዛሬ ደግሞ የምናየው ቪዲዮ እንዴት compress አድርገን፣ እንደምታውቁት አሁን እዚህ ጋር ያዘጋጀሁት ቪዲዮ ወደ 500 ምናምን ሜጋባይት ቦታ ይዟል እና 4 ደቂቃ ነው የቀዳሁት። በ4 ደቂቃ 500 ሜጋባይት space ይዞብኛል እና አሳያችኋለሁ እሱን ዛሬ። ይኸው እዚህ ጋር 515 ሜጋባይት እሱን ነው compress የምናደርገው። እና እንዴት ነው ይሄን ማድረግ የምንችለው? እዚህ ጋር Video Panda Compress የሚለውን app እንከፍታለን እና መጀመሪያ ስንከፍት እንደዚህ ነው የሚያመጣልን። ቀጥታ select ያስደርገናል። እዚህ ጋር እቺ ፎቶ screen record የተደረገች ናት አንደኛዋ። ሁለተኛ ላይ ያለው 515 ሜጋባይት 4 ደቂቃ ከ10 ሰከንድ ነው የቀዳሁት። አሁን የቀዳሁት ዝም ብዬ እና እሱን ነው compress የምናደርገው። Next እንለዋለን እና እዚህ ጋር ብዙ ምርጫዎች አሉልን። ግን እኛ የምንፈልገው size ኡ ዝቅ፣ quality ውም ወርዶ size ኡ በጣም ዝቅ እንዲል ከፈለጋችሁ small file easy share የምትለዋን እና ግን 634 በ356 ነው resolution ኑ እና quality ው ስለሚቀንስ resolution ኑ ደግሞ እንዲቀንስ አይፈለግም። እና ሁለተኛው ደግሞ medium file better quality ነው፣ ከአንደኛው better ነው። Medium quality ነው። Compression time ኡ medium ነው። የመጀመሪያው ቶሎ ነው የሚያልቀው፣ ጊዜ አይፈጅብንም compress አድርጎ እስኪጨርስ ድረስ። Quickest compression time ይላል እና የመሀል medium ኡ resolution ኑ 960 በ540 ነው እና ከአንደኛው ይሻላል፣ ግን አሁንም resolution ኑ ይቀንሳል ማለት ነው። ሶስተኛው just large file just compressed የሚለውን እነካለን። እኛ እሱን ነው የምንፈልገው። Best quality ነው። Slowest compression time ትንሽ ወደኋላ ሊቀርብን ይችላል compress ሲያደርግ፣ ግን resolution ኑ original የተቀረጸበት resolution ነው የሚያወጣልን እና እሱ መርጠን select እናደርጋለን ማለት ነው። እዚህ ጋር compress የሚለውን እነካለን እና size ኡን በጣም ይቀንስልናል። የመጀመሪያውና ሁለተኛው ግን በጣም ይቀንሳሉ እነሱ ጭራሽ። እና እዚህ ጋር compress አድርገን እንጀምራለን ማለት ነው። እና አሁን 0% ላይ ነው ያለው። 100% እስኪሞላ ድረስ እንጠብቀዋለን ማለት ነው። ትንሽ ረዘም ስለሚል ጊዜው እኔ አፍጥኜ አሳልፈዋለሁ። እና ይሄን ቻናል ደግሞ እንደምታውቁት አዲስ ቻናል ነው እና subscribe በማድረግ ቪዲዮዎቹን ደግሞ ከተመቻችሁ like፣ በጣም ከተመቻችሁ ደግሞ share በማድረግ መቀላቀል ትችላላችሁ። በየቀኑ አዳዲስ technical ቪዲዮዎችን እንለቃለን። ጠቃሚ ጠቃሚ የሆኑ መፍትሄ የሚሆኑ ቪዲዮዎችን፣ ከስሙ እንደምትረዱት መፍትሄ የሚሰጥ ቻናል ነው እና በየቀኑ አንዳንድ መፍትሄ ይዘን እንቀርባለን ማለት ነው። እና እዚህ ጋር አንድ ነገር የምነግራችሁ እንዲህ screen ኑ ላይ ከምትቀሩ ሌላ ነገር የስልካችሁ RAM ዝቅተኛ ከሆነ እንዲህ አድርጋችሁ እንደዚህ ብትጠቀሙት አሪፍ ነው፣ ፈጠን ይላል። ስልካችሁ ግን አሪፍ RAM ካለው ሌላ ቦታ ሄዳችሁ ሌላ ነገር መጠቀም ትችላላችሁ እስኪጨርስ ድረስ። ግን RAM ኣችሁ በ2 GB ምናምን ከሆነ፣ ምናልባት busy የሚሆኑ ስልኮች ከሆኑ እቺን ወደዚህ ከፍ አድርጋችሁ ከ app ኡ ግን ወጥታችሁ እና እንደዚህ background እያያችሁ ትንሽ ቆየት ቆየት እያላችሁ እቺን እየነካችሁ ብትመለሱበት ፈጠን ይላል። እና Normally እዛው app ኡ ላይ app ኡን ከፍታችሁ ከምትቆዩ ወጥታችሁ ግን ስልክ RAM ኡ በ RAM ኡ ይወሰናል። RAM ኡ አሪፍ ቢሆንም ባይሆንም ሌላ application ባትጠቀሙ በጣም ይፈጥናል። ግን RAM ኡ አሪፍ ደግሞ ከሆነ እና ጊዜ ከሌላችሁ ሌላ ነገር እየተጠቀማችሁ ይሄንን compress ማድረግ ትችላላችሁ ማለት ነው። እና ቀጥታ መክፈት ሳይሆን ከላይ ስባችሁ አሁን እዚህ notification ላይ ያለችዋን ነክታችሁ በሱ check ማለት ትችላላችሁ ማለት ነው። እና እንግዲህ እንደምታውቁት በዚህ ቻናል በየቀኑ አዳዲስ ቪዲዮ እንለቃለን። Subscribe፣ like እንዳይረሳ።
እንደምታዩት እዚህ ጋር 20% ሆኗል። እና ይሄንን ቪዲዮ በምቀዳበት ሰዓት እኔ ሌላ ዩቲዩብ ውስጥ ነበርኩኝ እና ግን በመሀል በመሀል pause እያረኩኝ እየተመለስኩ ነው እና እስከ መጨረሻው ድረስ እንደዚህ እንሄዳለን ማለት ነው። እናንተም ሌላ ነገር እየተጠቀማችሁ RAM ኣችሁ ማያቋርጥባችሁ ከሆነ ሌላ ቦታ የገባችሁ መመለስ ትችላላችሁ። አሁን 49% ደርሰናል እና በቃ ወደ 50 ግማሽ ደርሰናል ማለት ነው። እና ግማሽ ይቀረናል። ትንሽ ጊዜ ወስዶብኛል እና እኔ background ኡን ሌላ ነገር እየተጠቀምኩ ስለሆነ ነው። እና ግን ሌላ ነገር ባትጠቀሙ ዝም ብላችሁ አንስታችሁ ብተውት ወጥታችሁ ከ app ውስጥ ግን ሌላ ነገር ባትከፍቱ ትንሽ ጊዜው ፈጣን ይልላችኋል። ግን ሌላ ነገር መጠቀም ካለባችሁ ደግሞ የተጠቀማችሁ ይሄ already እናንተ የምትፈልጉትን ነገር እያደረጋችሁ ስለሆነ ችግር የለውም። ዝም ብላችሁ ከላይ የሳባችሁ በመሀል በመሀል 5ም 10ም ደቂቃ ቆይታችሁ፣ 10 ሳይሆን በቃ ሲጀመር እኔ 10 ደቂቃ አልቆየሁም፣ 2 ደቂቃ እስከ 5 ደቂቃ ብቆይ ነው። እና በቃ በየ5 ደቂቃ ምናምን 10ም ልትጠብቁ ትችላላችሁ። ከዛን እዚህ notification ኗ ላይ ትነካላችሁ። አሁን 52 ሆኗል እና እንቀጥላለን። አሁን እንግዲህ ከላይ እንደጨረሰ የነገረኝ ነው። እና አሁንም ከላይ ስበን Panda finished compressing እያለ ነው፣ እነካዋለን። እንደምታዩት 100% እያሳየ ነው እና ጨርሷል ማለት ነው። ከስር Panda's nearly done ይላል እና ጨርሶታል። በቃ አሁን ቪዲዮን እስኪያሳየን እንደምታዩት 515 ሜጋባይት የነበረውን ቪዲዮ እዚህ ጋር 515 ነበር መጀመሪያ እና አሁን ይኸው 419 አድርጎታል። እና እንደዚህ አድርገን ፋይሎችን compress በማድረግ space ኣችንን save ማድረግ እንችላለን። Storage ኣችንን የስልካችንን እና ስልካችንም እንዳይጨናነቅብን ቦታም እንዳይዝብን። አሁን ብዙ ጊዜ የሚያጋጥመኝ እኔ ራሱ በፊት ያስቸግረኝ የነበረው ስልኬን ካሜራ አስቀርጽበት ቶሎ ቦታ ይሞላል፣ ወይ ማጥፋት ነው ወይ ደግሞ እንደውም ድሮ compress የማደርግበት አንዳንድ app ነበረኝ እና ግን እነሱ በቃ quality በጣም ያበላሻሉ። በጣም የሚደብር quality የሚኖረው ሲጀመር በ original ኡ እንትን compress ማድረግ አይቻልም። የተወሰነ resolution ኑን ዝቅ አድርጋችሁ ነው compress የምታደርጉት። ይሄ ግን resolution ኑ ያው ነው፣ ምንም ለውጥ የለውም ማለት ነው። እዚህ ጋር compare ማድረግ እንችላለን። Sorry፣ ጽሁፍ ላይ ነው ያለው። Compare የሚለውን ነክተን አሁን 71 ሜጋባይቱ ከላይ ያለው ነው። 71 ሜጋባይት ከላይ ያለው ነው ማለት 71% storage save አድርጎልናል እና 149 ሜጋባይት ነው። መጀመሪያ ደግሞ የቀዳነው original ኡ ፋይል 515 ሜጋባይት ነው እና እሱን እኔ መጀመሪያ compress የተደረገውንም እንየው። እንደምታዩት ነው እንግዲህ ጥራት ልዩነት የለውም። Resolution ኑም ያው ነው። እንደዚህ በማድረግ ካሜራ ስትጠቀሙ፣ ካሜራ ብዙ ጊዜ ቪዲዮ የምትቀርጹ ሰዎች storage ኣችሁን ይሄን app በመጠቀም Free ማድረግ ትችላላችሁ። በጣም ጠቃሚ ቪዲዮ ነው እና እንደተመቻችሁ ተስፋ አረጋለሁ። ይህም ቪዲዮ like በማድረግ ለሚያስፈልገው ሰውም share በማድረግ እንድትረዷቸው፣ እኔንም like በማድረግ እንድትረዱኝ ጠይቃችኋለሁ። የዚህን app link ኡን description box ላይ አስቀምጥላችኋለሁ። እንዲሁም እንዴት download እንደምናደርግም ከ Play Store ላይ እንዴት download እንደምናደርገው አሳያችኋለሁ።
እና app ኡን download ለማድረግ Play Store ከፍተን Video Panda፣ Video Panda ብለን search እናደርጋለን። ከዛ አንደኛ ላይ ያመጣልናል። የምታዩት ነው፣ app ኡን እንደሚመስልም እያያችሁት ነው። ከዛ download ታደርጋላችሁ። እና እዚህ ጋር እንደምታዩት app ኡ intro አለው። 100 ሜጋባይት ወደ 10 ሜጋባይት compress እንደሚያደርጉ ያሳያሉ እዚህ ላይ። እና የ YouTube ቪዲዮ ነው፣ ብንከፍቶ ብነካው ይከፍትልናል። እና እኔ የሰራሁት ቪዲዮ ግን ዛሬ ብዙም compress አላደረገም። ማለት መጀመሪያውኑም ጨለማ ነበረ የቀረጽኩት ቪዲዮ፣ ብርሃን የለውም እና size ኡ ብዙም ከፍተኛ አልነበረም። ለዛ ነው እንጂ ይሄ ቪዲዮ የተቀረጸው ውጪ ቢሆን፣ ጥሩ normal ብርሃን ቢኖረው ሜጋባይቱ ከ500 በላይ ነበር የሚሆነው እና compress ሲያደርገው ግን በደንብ ያወርደዋል። እንደምታዩት ነው እንግዲህ install ሆኖልናል። Open እያለ ነው። ከዚህ በኋላ ከፍተን መጠቀም ብቻ ነው የሚቀረን ማለት ነው። እና የዛሬው ቪዲዮ ይሄን ይመስላል። ነገም በሌላ በአዲስ ቪዲዮ እንገናኛለን። እስከዛ ድረስ like፣ subscribe አድርጋችሁ ደህና ሁኑ።